የእርግዝና ማወቂያ ይዘና ብላ ይላከች።
ምን አደይ አረገዘች?
እዚሁ ሐውልት ሆነ እንዳቀር ነው ምፈራል።
ጫኔ ሮማንን እያሳደዳት ስለሆነ ነው አደይ የሰው ዓይን ውስጥ ላለመግባት ብቻዋን ሄደችው።
እንደውም ተይው፣ እስክስተውን ተይው፣ እንቅጥቅጥ አድርጊው።
እንቅጥቅጥ ደግሞ ምንድን ነው?
ይህን እንደዚህ የሚያደርግሽን ነገር ሂደሽ ሐኪም ቤት ታዩ።
ከእሱ ይልቅ ግን የሚያሳፍረኝ ከእንዳንቺ አይነት ያስተሳሰብ ድሃ ሰው ጋር መኖሬ ነው። እሺ።
በጥፊ ብላ ጥሩ አድርጋ ነው ወደ ልጅነት የምትመለስ። እንዴ
ሮማን፣ ሮማን፣
አሹ ጠብቀኝ።
አይ አሹ፣ ገና ከመነሳት እጅን እንኳን ሳትታጠብ ልትበላ ነው?
ገና አሁን እየተነሳችሁ ነው እንዴ?
አዎ አደይ፣ ገና አሁን እኮ ነው የተነሳ ነው።
ከሆነ በቃ እኔ ላጉርስሽ እህቴ።
አረ ምግቡን ታዩ፣ እሱ መቼ አስጨነቀኝ ብለሽ ነው እህቴ። ይልቅ አሹ ታጠብና ብላ።
እሺ።
እንዴት ነሽ አሁን? ገና በልጅነትሽ ጫኔ መከራሽን አበላሽ አይደል?
ምን ላድርግ ብለሽ ነው እህቴ? ቤተሰቦቼን ፈረዱብኝ።
የባሰ አንቺ ራስሽን አደጋ ውስጥ መክተት ነው የሚሆንብሽ።
በቃ ካልሆነ ለሊ ጋር ልደውል።
ባይሆን እሱ ይሻላል።
ሮማን የቆየች ሳለልኝ?
አዎ ቆየች። ቆይ እንደውም አይቻት ልምጣ። ደግሞ ምንም የሚያስፈራሽ ነገር የለም። የሆነ ነገር ቢፈጠር እንኳን እኛ ሁሌም ከጎንሽ ነን፣ አብረንሽ ነን። እሺ።
አመሰግናለሁ።
አብሬሽ ልምጣ?
አይ ችግር የለውም፣ ራሴ እሄዳለሁ።
አደይ እና አሹን ልጠይቃቸው ምግብ ይዛ ሄዳለች። ፍቅርም አሹ የአደይ ፍቅረኛ ነው፣ አንተን አትፈልግህም፣ ዴቭ አንተ የኔ ብቻ ነህ፣ ብቻ እባክህ የኔ ሁን ብለዋለች። እንዲያውም ኧረ ማቀፍም ምንም ከጅሏት እሱ ደግሞ አባሯታል። አይ ፍቅር ምግቡም ላይ መርዝ ጨምራበታለች። ይህን ምግብ ይበሉት ይሆን? ጫን ነው ጫን ያለው፣ አይ ጫን ያለው፣ ኧረ እውነትም ጫን ያለው ነው። ጫን ያለው እና ሮማን ያሉበትን ቦታ አቆታል ብላ የብርሃን የአደይ እህት ደውላ ነግራቸዋለች። ሮማም ጽንሱን check ለማድረግ እንግዲህ ወይም እርግዝና check ለማድረግ በሄደችበት በዛ ወጥታ ቀርታለች። እውነት ጫኔ ያለው አግኝቷት ይሆን? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስ በትኩስ ፍትፍት መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ የፍትፍቱ ተቋዳሽ ትሆኑ ዘንድ በትህትና እንጠይቃለን። ቤተሰብ ለምታረጉን ሁሉ ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው ሐረግ ተከታታይ ድራማ እንግዲህ እናሹ መጥተው አዲስ አበባ ባሉበት አደይ ሂዳ ለመጠየቅ ባለመቻሏ ለሊን ልካት ነበር። እናም እንግዲህ በዛሬው ምግብ ሰርታ ግዴታ መሄድ ስለነበረባት በጊዜ ገና ሳይነሱ ምግብ ይዛ በጧቱ ሄዳለች። ግን ይቺ የተረገመች ፍቅር መድኃኒት ምግቡ ላይ መድኃኒት አርጋበት ነበር። ደግነቱ ትንሽ አሟት ስለነበረ ሮማን ሊበሉ ብለው ሳይበሉ ቀርተዋል። እና ሮማን እንግዲህ ጥሩ ስሜት ላይ አይደለችም። ካረገዝኩኝም ደግሞ የጫኔ ልጅ መውለድ አልፈልግም፣ እንደዛ ከሆነ ራሴን ሁሉ አጠፋለሁ እያለች ሁላቸውንም አስጨንቃቸዋለች። አሁን ላይ እኮ ከዛ የተሻለ ሁኔታ ላይ ነው ያለሽው፣ እባክሽ ተረጋጊ ብትላትም አደይ ሮማን በጭራሽ እኔ የእሱን ልጅ ወልጄ ሁሌ ስቆስል መኖር አልፈልግም፣ በጭራሽ አላረገውም። ይሄን ከማረግ እኔ ራሴ ብሞት የተሻለ ነው፣ ሰው የላትም ወገን የላትም ብሎ ብዙ ነገር አድርጎኛል ብላ በጣም ያሳለፈችውን ሕይወት እያስታወሰች ሮማን ይሄ ልጅ ከሆነ የእውነት ጽንስ ከሆነ በጭራሽ አልወልደውም እያለች ነው። አደይ ለማረጋጋት ሞክራለች፣ ነገር ግን በጭራሽ አልተረጋጋችም። አሹም ደግሞ እባክሽ ትንሽ ብይ ብሎ ቢለምናትም በጭራሽ ብላለች። እና አሹን የመድኃኒት check ማድረጊያ ግዛ ተብሎ ተልኮ ሲሄድ መንገድ ላይ ሊዱን ያገኛታል። ሊዱን ሲያገኛት ተከትሎ እንዴ አንቺ እንዴት እንትን ብለሽ ትሄጃለሽ ደግሞ ስምሽ ጠፍቶብኝ ምናምን ሲላት እንዴ አሹ አንተ ነህ እንዴ አንተ ፍለጋ እኮ እየመጣሁ ነበር፣ እናንተ ያላችሁበት እንሂድ ወይም ደግሞ እና እንሂድና እኛ ጋር እኛ ቤት ኖር ብትለውም በጭራሽ እንደዛ አይሆንም፣ አሁን አደይ የእርግዝና check ማድረጊያ ግዛ ብላኝ ነው ብሏል። እንዴ አደይ አረገዘች እንዴ ብላለች ለወሬ የቸኮለችው ሊዱ። አደይ አላረገዘችም። ሮማን ትንሽ ሲያማስ ያቅለሸልሻት ለእሷ check ለማድረግ ነው እና ልገዛ ነው ብሏታል። እሺ አብረን እንሄድ ሲላት ወደ የት ነው አብረን የምንሄደው? እናንተ ቤትም አንሆንም፣ ለአደይ ጥሩ ነገር አይፈጠርም፣ አደይን አደጋ ላይ እንጥላታለን ይላል። እንዴት ሲል አስቻለው ጫኔ ሲላት እንዴ ጫኔን ደግሞ አንተ መቼ ጀምረህ ነው መፍራት የጀመርከው ስትለው ጫኔ ማቀብ አነጣጥሮ አቀባብሎ እንደሚመታቸውና ጥይት ሽጉጥ እንዳለው ሲነግራት እንዴ ሽጉጥ አለው ብላ በቁሟ ፍራቷ እንዴ ለዚህ አቅምሽ ነው እንዴ አብሬ ካንተ ጋር ሆናለሁ ያልሽው እያለ እሱ እስከሚታዘብ ድረስ በጣም ፈርታለች፣ ቦክታለች። እናም አሹ አንቺን ምን ታረጊለታለች? ለአንቺ ጥይት አያባክንም ለእኔ ነው እንጂ ሲላት እዛው ጥላው ያላንተ አንተ ጋር ነው መሄድ የምፈልገው ስትል የነበረችዋ እኔ እናንተ ጋር ካልታየሁ ይዞኛል ማለት ነው ብላ ጥላ ሄዳለች። ፍቅር በሌላ በኩል አደይን ተከታትላ ዳይመንድ ቢመልሳትም ኪንጎን አግኝታው መንገድ ላይ አሳየኝ ቤቱን እነ ሮማ ያሉበትን አሹና ሮማ ልጠይቃቸው ስትለው እውነት መስሎት ይዟት ሊሄድ ሲል ለትንሽ አተረፋቸው። እሱ እውነት መስሎት እንዲጠይቃቸው ነው ብሎ ይዟት ሊሄድ ሲል ዳይመንድ ደረሰ። ምንድን ነው ሲል እነ አሹ ያሉበትን አሹና ሮማ ልጠይቃቸው ብላ ለወስዲያት ነበር ብሏል። ግን አካባቢውን አሳይቷታል። ይች የተረገመች ልጅ ደግሞ ትሄድ ይሆን? እዚህ እኮ ደርሰሻል ቅርብ ነው ሲላት፣ ቢሆንም አብረን እንሂድ ብለው አብረው ተያይዘው ሊሄዱ ሲሉ ዳይመንድ መድረሱ ጥሩ ነገር ሆነ እና ዳይመንድም ከደረሰ በኋላ እንዴ እውነት አደይን ስትከታተይ የነበረው ለዚህ ነው የእውነት እነሱን መጠየቅ አሳስቦሽ እኔ አንቺን አላቀሽም ተንከሴስ ብሎ ፍቅርን ከስቶ አባሯታል። ኪንጎንም ተቆጥቶታል። እንዴት እንደዚህ ታደርጋለህ? ፍቅርን አታውቃትም ሲል ተወዳት አልነበረም እንዴ ሲል መውደድ ሮማንና አደይን ባየሁበት አይኔ አሁን እሷን እንዴት ነው መውደድ ብሎ ኪንጎ ጋር ተነጋገሩ። እንግዲህ ፍቅርም ተመልሳለች። ፍቅር ተመልሳ ወደ ቤት ስትመጣ ዴቭ ብቻ ነበር የነበረው። ዴቭ ብቻ ቁጭ ባለበት ሄዳ ልትስመው ስትል እንዴ ምን እያደረግሽ ነው ከኋላ መተሽ ቁጭ ባልኩበት ብሎ ሲቆጣት እንዴ አንተ እኔ ጊዜ ለማሳለፍ ጊዜ አላገኘንም አብረን አልነበር እንዴ ስላት እንዴ ልጁ እያለች በየት በኩል ይቻ እያለች ብላ ብቻቸውን የሆኑበትን ጊዜ ልትጠቀም ነበር። ነገር ግን እሱ ፊት አልሰጣትም። እናም ፍቅር ቁጭ ካለች በኋላ እኔ ላንተ ብዬ ነው አሹ የአደይ ፍቅረኛ ነው ተብሏል። እነሱ እያሉ ለአንተ ምንም አይነት ቦታ አትሰጥህም። ስለዚህ እባክህ በኋላ አደይ ስትወድን የመመለስህ አይቀርም ብትለውም ባዶ ተስፋ ይዛ ጊዜዋን እንዲያታቃጥል ደጋግሞ ቢነግራትም ፍቅር ግን አልተዋጠላትም። እናም እንግዲህ ዴቭም አንቺ የመሰለኝ ደሳለኝ ወሬሽን እያመጣሽ እኔን ግራ አታጋቢኝ፣ አደይ በጭራሽ እንዲህ አታረግም ብሏታል። አይ እኔ ላንተው ብዬ ነው ነገ ጧት አደይ ጥላ ስትሄድ ወደ እኔ መመለስህ አይቀርም ብዬ ነው ብላለች። ፍቅር በዛም ብትል በዚህም ብትል እየሆነላት አይደለም። እናም እንግዲህ አደይም ሮማን አጽናንታት ተነስታ ወደ ቤት መሄድ ያለብኝ ብላ ተመልሳ ስትመጣ መጀመሪያ ለሊ ጋር ነበር ሄደችው። ምክንያቱም ለሊን ወደ አደይ ወደ ሮማ እንድትሄድላት ስለፈለገች ወደ ለሊ ጋር ስትሄድ ለሊ ትንሽ ልብ ድካሟ ተነስቶ አሟት ነበር። እናም እየተጫወቱ ባሉበት ድንገት ድክም ስትልበት ለኤላም ተደናግጦ ነበር እና ሊ ስትደርስ አደይ ጥሩ ሰዓት ላይ ነው የደረስሽው ብሎ ከጎን ሆነው ለሁለት ሲያራግቡ ምንም ሲሉ ትንሽ ተሽሏታል። ምንድን ነው ሲሏት ትንፋሽ እንዲያጠራትና ልቧ እንደደከማት ተናግራ አሁን ደህና ነኝ ስትላቸው ደህና ከሆነች በኋላ እባክሽ ለልዬ ሮማን እንደዚህ እንደዚህ ሆናለች፣ ጽንስም ሳይፈጠር አይቀርም ደግሞ እሱ በጣም እንትን ብላለች እና እኔ መቆየት ስለማልችል ነው እባክሽ አንቺ ሂጂልኝ ጓደኛዬ ብላት እሺ ብላታለች። ለሊም ተነስታ በቃ ልሄድ ቻው ስትለው ኤላ ይቻ ናት አይደል እንደዚህ ያደረገችው ብሎ እጅግ በጣም ተቆጥቷታል። ሐኪም ቤት መሄድ ያለብሽ መጀመሪያ ሰዎችን ከመንከባከብሽ በፊት ራስሽን መንከባከብ አለብሽ። ለሰዎች ከመኖርሽ በፊት አንቺ መኖር አለብሽ። አንቺ ስትኖሪ ነው ለሌላው ማገዝ የምትችይው ብሎ ተቆጥቷታል። እሷም ሮማን ጋር ሂዳ በዛውም እንደምትታከም ነግራው ከቤት ወጥታለች። አደይም ብትሆን ይህንን ነበር ደጋግማ ነበር የነገረቻት። በጭራሽ በሽታሽን ዛሬ ነገ እያልሽ ጊዜ መስጠት አይኖርብሽም አሁኑኑ ሂጂ ብላት ነበር። እሷም እሺ እሺ እያለች የፊት የፊቷን የሰዎች ደስታ ነውና የሚያስደስታት ወደ እነ ሮማ ዘንድ ነበር ቅድሚያ የሄደችው። ሮማም ስታያት በሩ ሲንኳኳ በጣም ተደናገጠች። እሷ እንደሆነች ስትነግራት እና ከገባችን በኋላ አይዞሽ ምናምን ብላ ስታጽናናት ያው አንቺማ እንደምትመጪ እኮ አደይ እህቴ ነግራኝ ነበር ትላለች። ስለ ትማማችነታቸውና ስለ እድገታቸው አሹን ስትጠይቀው እዛ መንደር ሁላቸውም አብረው ነው ያደጉት። እነሱ ደግሞ አንዳቸው ለአንዳቸው እህትና ወንድም እየተባባሉ እንጂ በሌላ መልክ ከቤተሰብ የተቀበሉት ይሄንኑ ስለሆነ በሌላ መልክ ታይተው እንደማያውቁ አሹ ተናግሯል። እንግዲህ ለሊም ሮማንን አጽናንታታለች። በጭራሽ እኔ የእውነት ከሆነ ይሄ ጽንስ እኔ እንጃ እሱን ከምወልድ ብሞት ይሻላል፣ ሞቴን ነው የምመርጠው፣ የእሱን ልጅ አልወልድም ብትላትም ለሊም ልታረጋጋት ሞክራለች። እሷ ግን በጭራሽ ብላ እምቢ ብላለች። እናም እንግዲህ እንደምንም እየተላቀሱ ባሳለ አሹ መጣ። አሹ በጣም ዘግይቶባቸው ስለነበረ አስበው ነበር እና አሹ ከመጣ በኋላ እንግዲህ check ለማድረግ ወደ ወደ ተቀመጠላት ቦታ ስትሄድ ሮማንን እንግዲህ check አርጋ ስትመጣ አሁን እውነት ከሆነ ምን ይፈጠር ይሆን እያሉ ለሊና አሹ እጅግ በጣም ተጨንቀዋል። እነሱም ብቻ አይደሉም። አደይ ለስሙ ቤት ሄዳለች እንጂ በጣም ተጨናንቃለች። አደይ ቤት ውስጥ ስትደርስ የተቀበለቻት ፍቅር በዱላ ነበር እና ፍቅር አንገቷን ይዛ አንቺ ማትረቢ ስትል አደይም አሁን ስለጠናባት መታገስ አቅቷታል። እጇን ጠምዝዛ ይዛ አርፈሽ ተቀመጪ፣ ሁለተኛ የድሮ አደይ የለችም እኔ ጋር እጅሽን ማንሳትሽን አቁሚ ብትላትም ፍቅርም ግራ ገብቷት ያቺ በጥፊ የምትመታት አደይ አሁን ደግሞ ያለችበት ሁኔታ ማን ነው አንቺን አይዞሽ ያለሽ የልብ ልብ የሰጠሽ ማን ነው እንዲህ ልብሽ እንዲደፈን ያረገሽ እያለች መፎከሯንም ተያይዘዋለች። አደይም እጇን ጠምዝዛ ይዛት ማን ነው የሚያስለቅቅሽ እያለች ሳለች ዴብ ይደርሳል። ዴብም ድንገት ሲመጣ አደይ ልቀቂያት፣ አደይ ልቀቂያት ሲል እሷም እሺ ብላ እሺ ለቃታለሁ ብላ ለቀቀቻት። እና እሷንም እጇን ሞንጭቃ ወደዛ ጥላት ከሄደች በኋላ ዴቭ ምን እየተካሄደ ምን አርገሻት ነው ቢላትም ምንም እንዳላረገቻት እሷው መታ እንዳነቀቻት እጇን እንዳየው ጠምዛ እንደያዘቻት ተናገረች። ምንም ሳታረጊያት ያለ ምንም ምክንያት አደይ እንዲህ ልታረግሽ አትችልም፣ የሆነ ነገር አርገሻት መሆን አለበት ብሎ ተናገራት። በጭራሽ ምንም አላረኳትም ብላ ሸምጥጣ ክዳለች። እናም እንግዲህ አደይ ቤቷን ልታጸዳ ጉድ ጉድ ስትል ዴቭ ላግዝሽ ብሎ መወልወያውን ከእጇ ላይ ተቀብሏታል። አይ ብትለውም እምቢ ብሎ አይ ብሎ እሱም መወልወያውን ከተቀበላት በኋላ ቤት ጽዳቱን እሱ ጀምሯል። እና አደይ እንግዲህ እየተዟዟረች ባለችበት ጉድ ጉድ እያለች እህቷ ደውላላታለች። የእህቷንም ስልክ ስታነሳው ጫኔ አዲስ አበባ እንደመጣና ያሉበትን ቦታም እንዲያወቀ ነግሯታል። እና ይሄንን ስትነግራት በጣም ተደናግጣለች። በጣም ተደናግጣ በረንዳ ላይ ቁጭ ብላ ምን ማድረግ አለብኝ አሁን እነ ሌሊ እነ ሮማን ጋር መሄድ ያለብኝ እነሱም አደጋ ላይ ናቸው ብላ ስትሯሯጥ ምንድን ነው ሲላት ጫኔ ያሉበትን እንዲያወቀና እነ ሮማ አደጋ ላይ እንደሆኑ እሷ ቀድማ መድረስ እንዳለባት ተናግራለች። አይ እንደዛ ቢሆንም በጭራሽ እንዲህ አታረጊም ብሎ እንግዲህ ዴቭ አስቀርቷታል። ማድረግ ያለብን ቆይ ማሰብ አለብን ብሎ ሮማንም መድኃኒቱን ማነው check ማድረጊያውን check አርጊ ተብላ check ልታረግ በሄደችበት በዛው ወጥታ ቀርታለች። እና ጫኔ አግኝቷት ይሆን ወይስ ምን ተፈጥሮ ይሆን የሚለውን በቀጣይ ክፍል ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይሄን ይመስል ነበረ። መልካም ጊዜ።